መንግስት በኦሮሚያ ዘላቂ ሰላም ለማስፈን የገባውን ቃል ተግባራዊ ማድረግ እንዳለበት የኦሮሞ ነጻነት ግንባር ገለጸ። ግንባሩ ይህንን ያለው የኦሮሞ ነጻነት ግንባር ከዓመታት ስደት ለውጡን ተከትሎ ወደ ሀገር ቤት የገባበትን ቀን በማሰብ ባወጣው መግለጫ ነው። አሁንም ተጨማሪ አለን። በኦሮሞ ሕዝብ ትግል ወደ ስልጣን የመጣው የብልጽግና መንግስት ተከትሎ ለዓመታት በስደት ላይ የነበረው የኦሮሞ ነጻነት ግንባር ልክ በዛሬዋ ቀን መስከረም 15 ነው ወደ ሀገር ቤት የገባው። ግንባሩ ቀኑን አስመልክቶ ባለ 3 ገጽ መግለጫ አውጥቷል። የግንባሩን አመራር ጨምሮ የግንባሩ ቁንጮ አባላት ወደ ሀገር ቤት የተመለሱበትን ያችን ቀን ያስታወሰው ግንባሩ በመግለጫው ቀኑ ለሰፊው የኦሮሞ ሕዝብ እንዲሁም የኦሮሞ ነጻነት ግንባር አባላቱና ደጋፊዎቹ ታሪካዊ ቀን ነው ሲል አስታውቋል። በቀኑ መላው የኦሮሞ ሕዝብ በሚያስብል ደረጃ ከፍተኛ ቁጥር ያለው ሕዝብ በፊንፊኔ ተገኝቶ ደማቅ አቀባበል ማድረጉን ያስታወሰው ግንባሩ ነገሮች ኋላ ላይ መቀየራቸውን አንስቷል። ባለፉት 5 ዓመታት የገባውን ቃል ወደ ጎን ትቶ ሀገርን በጉልበት ለማስተዳደር ላይ ታች የሚለው የብልጽግና መንግስት ይህ ነው የማይባል በደልና ስቃይ በግንባሩ አመራሮች፣ አባላትና ደጋፊዎች እንዲሁም በኦሮሞ ሕዝብ ላይ እየፈጸመ ነው ብሏል። ግንባሩ ለፓርቲው የገባውን ቃል በመካድ የፖለቲካ ስልጣንን በኃይል ለመጠቀም የሄደበት መንገድም ቀላል እንደማይባል ነው ግንባሩ የገለጸው። ከኦሮሚያ ዋና ከተማ ፊንፊኔ እስከ ኦሮሚያ ገጠራማ መንደሮች ድረስ መንግስት የኦሮሞን ሕዝብ በግልጽ ወንጀለኛ በማድረግ እያሰረ እየገደለ ቤት ንብረቱን እየዘረፈና እያወደመ በኃይል ለመግዛት የ10 ዓመት እቅድ ነድፎ በስራ ላይ እንዳለም ከመግለጫው ለመረዳት ይቻላል። በተለይም የግንባሩን አመራሮችና አባላት በማሰር መንግስት ይህ ነው የማይባል ከፍተኛ የሰብአዊ መብት ጥሰትን ፈጽሟል ያለው ግንባሩ በመግለጫው ከእስር ቤት እንዲወጡ ተደርገው የተገደሉትም ቁጥር ስፍር የላቸውም ብሏል። የግንባሩ አባላትና ደጋፊዎች ናችሁ በሚል በየአደባባዩ ተረሽነው አስክሬናቸው እንኳን ተነስቶ እንዳይቀበር ተደርጎ አውሬ የበላው ስንት የሰው ልጅ አለ ያለው ግንባሩ የተገባው ቃል ታጥፎ የደረሰብን በደል ከባድና በዚህ ዘመን ለማመን የሚከብድ ነው ሲልም አክሏል። መንግስት የግንባሩ ደጋፊዎች ይበዙበታል ባላቸውና የተፈጥሮ አደጋ በተከሰተባቸው አካባቢዎች ለረሃብና በሽታ ለተጋለጠው ሕዝብ ዝምታን መርጧል ይላል መግለጫው። በሌላ በኩል በዚህም ኦሮሚያን ዘላቂ ሰላምና መረጋጋት የሌለባት ሜዳ አድርጓታል ነው ያለው። ሁሉን አካታች ውይይትና ድርድር ለዚች ሀገር ችግሮች ዘላቂ መፍትሄ አድርጓ ለመቀበል በህዝቦች ላይ ታይቶ የማይታወቅ ጉዳት ማስከተሉን ግንባሩ ሳይጠቅስ አላለፈም። የብልጽግና መንግስት ሀገሪቱ ከገባችበት ከፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊ እንዲሁም ወታደራዊ ቀውስ ማውጣት አልቻለም የሚለው መግለጫው አጥፍቶ መጥፋትን ምርጫው አድርጓል ነው ያለው። የኦሮሞ ነጻነት ግንባር ኦነግ ከምንጊዜውም በላይ በሰፊው የኦሮሞ ሕዝብ ልብ ውስጥ እንደሚገኝ የጠቆመው ግንባሩ በመግለጫው ግንባሩ ዛሬም ነገም ሕያው ነው ብሏል። ምንም አይነት ችግርና መሰናክል ቢገጥሙትም ሰፊውን የኦሮሞን ሕዝብ ድጋፍና ትብብር ግምት ውስጥ በማስገባት ትግሉን በመምራት ዓላማውን እስኪያሳካ ድረስ እንቅስቃሴውን ግንባሩ ለአንድም ቀን እንደማያቆምም ጠቁሟል።